عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመጠባበቅ ላይ የምትገኙ ሙስሊም አባት፣ እናቶች፣ ወንድም እህቶች፣ ልጆች ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። አላህ ስብሓነሁ ወተዓላ ይውደደን ይውደዳችሁ፣ ይማረን ይማራችሁ። ዛሬ ከቡኻሪ ሐዲሶች የምነሳው 1829ኛ ሐዲስ ላይ ነው። ባቡ النسوة اللاتي يهدين المرأة إلى زوجها። ምንድነው የሚለው? ባቡ النسوة እነዚያ ለባል ሴትን ሞሽረው የሚያቀርቡ ሴቶች ምን አይነት ሴቶች ናቸው? ዝግጅት ያስፈልጋታል። ዝም ብላ እንደው ከማድ ቤት እንደወጣች አይደለም የምትሄደው ልጅቱ፣ ከትምህርት ቤት እንደመጣችም አይደለም የምትላከው ልጅቱ። የሆነ ዝግጅት ያስፈልጋታል፣ ምክር ያስፈልጋታል፣ መቀባባትና መኳኳል ያስፈልጋል፣ መሞሸር ያስፈልጋታል። እነማን ናቸው ይሄን ማድረግ ያለባቸው? እስቲ እኒ عن عائشة رضي الله تعالى عنها أنها زفت امرأة إلى رجل من الأنصار فقال نبي الله صلى الله عليه وسلم: يا عائشة، ما كان معكم لهو، فإن الأنصار يعجبهم اللهو. عائشة رضي الله تعالى عنها አንዲትን ሴት ሞሽረው ለአንድ አንሳሪ ዳሩት። ይሄ አንሳሪ ሙሽራውን ሲሰጡት ይዞ ሲሄድ ሙሽራዋን ማንም አብሮት አልነበረም፣ ምንም ነገር አልነበረም። فقال نبي الله صلى الله عليه وسلم: عائشة እናንተ ጋር ምንም ጨዋታ አልነበረም እንዴ? ما كان معكم لهو፣ ጨዋታ አልሰማሁም እሳ፣ ዱብ ዱብ አልሰማሁም እሳ፣ ምንም ግርግር አልነበረውም እንዴ? አንሷሮች እኮ ይሄ ግርግሩ ጨዋታው ደስ ይላቸዋል እና ሴቶቹ ሲዘፍኑም አልሰማሁም ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት አንደኛ ትልቅ ሴቶች ታዋቂ ሰዎች መኖራቸው ደስ ይላታል፣ ለሷ ሞራል ይሆናታል። እንደነሱ ልትሆን ነው ይህች ልጅ የምትገባው እዚያ ቤት። ሁለተኛው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው አንዱ ያስተማሩት በሰርግ ቀን ሴቶቹ መጫወት አለባቸው፣ ይጫወቱ፣ ደስታቸው ነው፣ አትከልክሏቸው ለማለት ነው። ጠብዓን እጅ ለእጅ ተያይዞ ወንድና ሴት ይጫወት ማለት አይደለም። ሙዚቃ መሳሪያ ይዞ ይጨፈር ማለት አይደለም። የነገሌ የነገሌ ዘፋኞች ካሴት እየተቀረበ ከዚያ ጋር አብሮ ይጨፈር ላላ፣ ይሄ ክልክል ነው። ይሄ መዓዚፍ ክልክል ነው። ኢነማ የራሳቸው ጨዋታ በራሳቸው እንትን ምንም ችግር የለውም። ባቡ ማ የቁሉ ረጁሉ ኢዛ አታ አህለሁ፣ አንድ ወንድ ሚስቱን ሊገናኝ ሲል ማለት የሚገባው የዱዓ አይነት አለና እንግዲህ ይሄ ሁሉ ስለ ሰርግ፣ ስለ መተጫጨት፣ ስለ አውሊያ አልኡሙር፣ ስለ ሴት፣ ስለ ምናምን አውርተናል። ይሄ ሁሉ ሆዶ ሆዶ ለግንኙነቱ አይደለ፣ ለሱ ደግሞ የተለየ አዳብ አለው። عن ابن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: أما لو أن أحدكم يقول حين يأتي أهله: بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا، ثم قدر بينهما في ذلك أو قضي بينهما ولد، لم يضره شيطان أبدا.
አብዱላህ ብን አባስ ረዲየላሁ ተዓላ አንሁማ ምን ይላሉ? ከመሃላችሁ ያንዳንዳችሁ ከሚስቱ ጋር ግንኙነት ሊያደርግ ሲያስብ ቢስሚላህ አላሁመ ጀኒብኒ ሸይጣነ ወጀኒቢ ሸይጣነ ማ ረዘቅተና የሚል ዱዓ ቢቀራ ምን ማለት ነው? በአላህ ስም ቢስሚላህ ብለህ እንደምትበላ፣ ቢስሚላህ ብለህ እንደምትጠጣ፣ ቢስሚላህ ብለህ ግባ ነው። አላሁመ ጀኒብኒ ሸይጣነ፣ ያ ረቢ ሸይጣንን ከልክልልኝ፣ አርቅልኝ ከኔ፣ ወጀኒብ አርቀኝ እኔን፣ ወጀኒቢ ሸይጣነ ሸይጣንንም ከልክለው፣ ማረዘቅተና የሰጠህንን ጸጋ ይሄን ሐላል ያደረክልንን የግንኙነቱን ኒዕማውን ሸይጣን እንዳይካፈለን ሸይጣን እንዳይደሰትብን አድርገው የሚል ዱዓ ካደረገ በጣም ትንሽ ናት እኮ። ቢስሚላህ አላሁመ ጀኒብኒ ሸይጣነ ወጀኒቢ ሸይጣነ ማ ረዘቅተና። ይሄንን ካለ በዚያ መካከል ልጅ ከመጣ ወይ አላህ የቀደረው ነገር ከሆነ ሸይጣን ምን ጊዜም አይጎዳውም ያንን ልጅ። እንግዲህ እንዲህ ያሉት ከልጅ ጋር ስለተያያዘ አንዳንዶቹ መውለድ የማይፈልጉትስ ይህንን ማለት አለባቸው። አዎ ተስሚያው ይወደዳል። ሁለተኛው መውለድ የማይፈልጉ ሳይሆን መውለድ የማይችሉ ቢሆኑ ምንም ችግር የለውም ይበል። ይሄ ሱናውን ነው እኮ ለመተግበር የሚባለው መጀመሪያውኑ። ግን ከልጅ ጋር ማገናኘታቸው ውጤቱ እስከዚያ ድረስ ይሄዳል ማለት ነው እንጂ ካንተ ጋር አይካፈልም ይሄ ማለት ነው። ሸይጣን ሁልጊዜ የአደምን ልጅ አሳዶ ደስታውን ለማደፍረስ ከአላህ ዘንድ አጅር እንዳያገኝበት የሚያደርግ ቋሚ ጠላት መሆኑን ነው በይፋ የሚያሳየው። ባቡን አልወሊመቱ ወለው ቢሻህ፣ መደገስ አንዲት በግ እንኳን በማረድ ማለት ከዚህ በላይ ቢሆን ነው የሚወደደው ለማለት ነው። ይህን ስለማድረጉ عن أنس بن مالك رضي الله عنه قال: ما أولم النبي صلى الله عليه وسلم على شيء من نسائه ما أولم على زينب أولم بشاه. يا سلام. ነቢዩ عليه الصلاة والسلام በየትኛውም ሚስታቸው ላይ ለዘይነብ የደገሱትን ድግስ ደግሰው አያውቁም። ሁሉም ከሷ ድግስ በታች ነው። እና ለሷ ምን አድርገው ነው? أولم بشاة፣ ለሷማ በግ አርደዋላ፣ አንዲት ፍየል አርደዋላ። أولم بشاة. معنى الحديث كان يولم في كل أعراسه يقدم للناس طعاما بعد دخوله على عروسه، لكن ما أولم النبي صلى الله عليه وسلم على شيء من نسائه ما أولم على زينب أولم بشاة. سبحان الله. የሷ ድግስ የበለጠ ነበረ ማለት ነው። የሚያሳየው ግን ይህ ሐዲስ ጎበዝ የሆነ ሰው አቅም ያለው ሰው በጋብቻ ጊዜ መደገሱ ተገቢ መሆኑን ያመለክታል። የሚቀጥለውም ሐዲስ ይሄንን ነው የሚያስተምረው። ባቡ መን አውለመ ቢአቀለ ሚን ሻህ፣ ከበግ በታች ከፍየል በታች ደግሶ ትዳር የያዘ ማን እንደሆነ። عن صفية بنت شيبة رضي الله عنها قالت: أولم النبي صلى الله عليه وسلم على بعض نسائه بمدين من شعير. ነቢዩ صلى الله عليه وسلم ሶፊያ እንደሚሉት ከሚስቶቻቸው አንዷን ሲያገቡ ሁለት እፍኝ ገብስ ቆሎ ወይም በሶ ተደርጎ ነው፣ በዚያ ነው የደገሱት፣ ያገቡት፣ ትዳር የመሰረቱት። አንዱ አስታውሳለሁኝ ዶሮ አርዶ ሚስት ሲያገባ ያ አላህ እንዴት እንደተቹት እንደተረቡት ሰዎች። ዶሮ በጣም ትልቅ ነገር እኮ ነው። እና አምስት ሰው ነው ነበርና አምስታችንም በልተናል። እንዴት እንደዚህ ይደረጋል? ታዲያ ምን ያድርግ? ከዚያ በኋላ በ2 ኪሎ ስጋ ያገባ ጓደኛችን እናውቃለን። 2 ኪሎ ገዛ፣ በደንብ አድርጋ ሰራች እሱን።
በቃ ሰርጉን በላን፣ ይሄው ወልደው ከብደው ይኖራሉ። አንዳንዱ ሰርግ ሲባል በቃ ፉክክር ነው። ሁለት በሬ ሶስት በሬ ካልታረደ ሰርግ የማይመስለው አለ። እርግጥ ይሄንን ግፊት የሚያደርጉት ሴቶች ናቸው፣ እናቶች ናቸው። ፉክክር፣ ምክንያቱም በየሰፈሩ እየሄዱ የበሉትን ሰርግ ለመመለስም ይመስላል። ሰርጓ በደንብ ያልተደገሰላት ልጅ ትዳሯ የማያምር የሚመስላቸው ማአት አሉ። ወላሂ ውሸት ነው። ከድግሱ ጋር ግንኙነት የለውም። ያለው ሰው ይደግስ፣ ምንም ችግር የለም። ግን የሌለው ሰው በተለይ ይህንን ድግስ እንደ ሀም ገም አድርጎ ሙሽራውንም ሆነ ሙሽሪቱን ሌሎችንም የሚያስጨንቅ በጣም መሆን የሌለበት በጣም ትልቅ ስህተት ነውና ጥንቃቄ መደረግ መቻል አለበት ለማለት ነው። ባቡ ሐቅ ኢጃበት الወሊማ ወዳዕዋ፣ ሰርግ ላይ ጥሪን መቀበል መርሐባ ማለትና ጥሪ ማድረጉ ተገቢ ስለመሆኑ። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: إذا دعي أحدكم إلى الوليمة فليأتها። ማንም ሰው ወደ ድግስ ከተጠራ መምጣት አለበት። إذا دعاه فليجبه። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሌላውን ወደ ሰርግ ወደ ድግስ ግብዣ ከጠራው ሊቀበል ይገባል፣ የሚያስከለክል ነገር ከሌለ በስተቀር። እንግዲህ ሐራም ነገር ካለ አይሆንም። ባቡል ወሳቲ ቢኒሳ፣ በሴቶች ጉዳይ ላይ አደራ ስለማለታቸው ነብዩ ዓለይሂ ሰላቱ ወሰላም። عن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم أنه قال: من كان يؤمن بالله واليوم الآخر فلا يؤذي جاره. عند واستوصوا بالنساء خيرا فإنهن خلقن من ضلع وإن أعوج شيء في الضلع أعلاه فإن ذهبت تقيمه كسرته فإن تركته لم يزل أعوج فاستوصوا بالنساء خيرا. ነቢዩ ዓለይሂ ሰላቱ ወሰላም በአላህ የሚያምን ሙቶ መነሳት አለብኝ ብሎ የሚያምን ሰው ጉረቤቱን አዛ ማድረግ የለበትም። من كان يؤمن بالله واليوم الآخر فلا يؤذي جاره። በአላህ የሚያምን ሙቶ መነሳት አለብኝ የሚል ጉረቤቱን አዛ ማድረግ የለበትም። ጉረቤቱ ዘመዱም ቢሆን ባይሆንም፣ ጉረቤቱ ሙስሊምም ቢሆን ባይሆንም፣ ጉረቤቱ ሀብታምም ቢሆን ዳሃም ቢሆን፣ ጉረቤቱ ቢያስቸግረው እንኳን ሊያስቸግረው አይገባም። ስለሚያስቸግሩኝ እኮ ነው ይላል አንዳንዱ ሰው። ቢያስቸግሩም አታስቸግር፣ ቻለው፣ ታገስ። ወስተውሱ ቢኒሳኢ ኸይራ፣ በሴቶቻችሁ ጉዳይ በኸይር ነገር አደራ ተባባሉ። ሴቶቹ የተፈጠሩት ከጎን ነው። ከጎኑ ደግሞ ከፍተኛው ወይም እንትን ጠማማው ወልገድ ያለው ላይኛው ነው። እነሱ ከዚያ ነው የተፈጠሩት ማለታቸው ነው። እሱን አስተካክላለሁ ካልክ ትሰብረዋለህ። እንዳለ ከተውከው ግን ያው እንደተጣመመ ነው የሚቀጥለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ ማዕናው ምን ማለት ነው ተብሎ በጣም ዑለማዎች ላይ ከፍተኛ ውርክብን አስነስቶ አንዳንዱ እንዲያውም ሴቶቹን የሚያወግዝ ነው፣ ጠማሞች ናቸው ማለትን ያመለክታል የሚሉ በተለይ በእስላም ላይ ሴቶችን ለማነሳሳት የሚሞክሩ ሰዎች ይህንን ሐዲስ እንደመነሻ አድርገው በጣም ያጧጡፉታል። ግን እንደዚያ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ የተፈጠረችው አንተን መስላ አይደለም፣ አንተን አትመስልም፣ አንተም እሷን አትመስልም፣ እሷም አንተን አትመስልም። ወደ አንተ ፈኢን ذهبت تقيمه ማለት እንደኔ ይሁን ብለህ እንደምፈልገው ይሁን ብለህ ወደ አንተ ልታመጣት ከፈለክ አትመጣልህም። ሴትነቱ አይቀርማ፣ ሴትነቱ አይለቃህም። ወኢን ተረክተሃ ለም የዘል አወጅ ወኢን ተረክተሃ ለም የዘል አወጅ ከተውከው ደግሞ እንደዚያው እንዳለ ነው። በሴትነቷ ታገለግልሃለች። ሴትነቷን መቀበል የግድ ነው ለማለት ነው እንጂ እነሱ ጠማማ ናቸው ለምንም አይበጁም ማለትን አይደለም ያሳየው። አወጅ ነው ማለት የተፈጠረችበትን የመጀመሪያዋን መነሻ ቢናገሩም እንደዚህ ሁኖ ያለን ነገር እንዲህ አረጌ ነው እንጂ እንደዚህ ሁኖ አልገለገልም ካልክ ይበላሻል እንጂ ይሰበራል እንጂ አታረገውም ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እስተውሱ ቢኒሳኢ ኸይራ፣ ስለ ሴቶች በደንብ ኸይረኛ ሁኑ፣ ኸይር ተመካከሩላቸው፣ ኸይር እሰቡላቸው፣ ኸይር አድርጉላቸው፣ ኸይር ምከሯቸው ለማለት ነው። ባቡ ሑስኒ ልሙዓሸረቲ መዓ አልአህሊ ሐዲሱ ኡሚ ዘርዕ፣ ከቤተሰብ ጋር ጥሩ ኑሮ መኖር ጥሩ ህይወት መኗኗር አስፈላጊ ስለመሆኑ የኡሙ ዘርዕ የዘርዕ እናት የምትባለዋ ሴትዮ ታሪክ ሐዲስ ረጅም ነው። ይሄ ሐዲሱ አሁን መትኑን እንቀራውና ከዚያ ተፍሲሩን እናያለን። عن عائشة رضي الله عنها قالت: جلس 11 امرأة فتعاهدنا وتعاقدنا ألا يكتمن من أخبار أزواجهن شيئا. قالت الأولى: زوجي لحم جمل غث على رأس جبل لا سهل فيرتقى ولا سمين فينتقل. قالت الثانية: زوجي لا أبث خبره، إني أخاف ألا أذره، إن أذكره أذكر عجره وبجره. قالت الثالثة: زوجي العشنق، إن أنطق أطلق وإن أسكت أعلق. قالت الرابعة: زوجي كليل تهامة، لا حر ولا قر ولا مخافة ولا سآمة. قالت الخامسة: زوجي إن دخل فهد وإن خرج أسد ولا يسأل عما عهد. قالت السادسة: زوجي إن أكل لف وإن شرب اشتف وإن اضطجع التف ولا يولج الكف ليعلم البث. قالت السابعة: زوجي غياياء أو عياياء طبقاء، كل داء له داء، شجك أو قلك أو جمع كلا لك. قالت الثامنة: زوجي المس مس أرنب والريح ريح زرنب. قالت التاسعة: زوجي رفيع العماد طويل النجاد عظيم الرماد قريب البيت من الناد. قالت العاشرة: زوجي مالك وما مالك، مالك خير من ذلك، له إبل كثيرات المبارك قليلات المسارح، وإذا سمعنا صوت المزهر أيقنا أنهن هوالك. قالت 11: زوجي وأبو زرع وما أبو زرع، أناس من حلي أذني وملأ من شحم عددي، وبجحني فبجحت إلي نفسي، وجدني في أهل غنيمة بشق فجعلني في أهل صهيل وأطيط ودائس ومنق، فعنده أقول فلا أقبح، وأرقد فأتصبح، وأشرب فأتقنح. أم أبي زرع فما أم أبي زرع، عكومها رداح وبيتها فساح. ابن أبي زرع فما ابن أبي زرع، مضجعه كمسل شطبة ويشبعه ذراع الجفرة. بنت أبي زرع فما بنت أبي زرع، طوع أبيها وطوع أمها وملء كسائها وغيظ جارتها. جارية أبي زرع فما جارية أبي زرع، لا تبث حديثنا تبثيثا، ولا تنقب مرتنا تنقيثا، ولا تملأ بيتنا تعشيشا. قالت: خرج أبو زرع والأوطاب تمحض، فلقي امرأة معها ولدان لها كالفهدين يلعبان من تحت خصرها برمانتين، فطلقني ونكحها، فنكحت بعده رجلا سريا ركب شريا وأخذ خطيا وأراح علي ناعما ثريا، وأعطاني من كل رائحة زوجا، وقال: كلي أم زرع وميري أهلك. قالت: فلو جمعت كل شيء أعطانيه ما بلغ أصغر آنية أبي زرع. قالت عائشة رضي الله تعالى عنها: قال رسول الله صلى الله عليه وسلم: كنت لك كأبي زرع لأم زرع. ከረፍት በኋላ ተመልሰን ሸርሑን እናየዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የ11 ሴቶችን ታሪክ የሚያወራውን ሐዲስ እያየን ነበረ። ወደ ረፍት የወጣ ነው። አይሻ ናቸው የዘገቡት ይህንን ሐዲስ። 11 ሴቶች በአንድ ላይ ተቀምጠው ቃል ተገባቡ፣ ተዋዋሉ። አንዷም ቢሆን ስለ ባሏ የሆነውን ነገር እንዳትደብቅ በግልጽ እናውራ ተባባሉ። እንግዲያውስ መርሐባ አለችና የመጀመሪያዋ ምን አለች? የኔ ባል የከሳ ግመል ስጋ ነው፣ እጋራ አናት ላይ ያለ መውጣቱ የማይቻል ወፍራምም አይደለም፣ እንትን አይደለም፣ የሚገኝበት ነገርም አይደለም፣ ምንም አይገኝም። ወላ ሰሚኒን ፈዩንተቀሉ። ስለዚህ የኔ ባል በጣም ከሳዋ ነው፣ ያ ሁኖ ደግሞ ረጅም ነው፣ ወደ እሱ ላይ መውጣት አይቻልም፣ የማይባልበት አይደለም ነው። ሁለተኛዋ ሴትዮ ምን አለች? ዘውጂ የኔ ባል ላ አቡሱ ኸበረህ፣ ወሬውን በፍጹም ማውራት አልፈልግም። ኢኒ አኻፉ አላ አዘረህ፣ ላልተወው እችላለሁኝ፣ አንድም ነገር አያመልጠኝም። ካወራሁት ከጀመርኩኝ ስለሱ ብዙ ነው የማወራው። ኢን አዝኩርሁ ካወራሁት አዝኩሩ ዑጀረሁ ወቡጀረህ፣ ውስጡንም ላውንም ያለውን ነውሩን እንዳለ ነው የማወራው አለች። ሶስተኛይቱ ደግሞ የኔ ባል በጣም ቁጠኛ ነው፣ ሙሸነቅ ነው፣ እንትን አሸነቅ ነው፣ ብናገር እፈታለሁኝ። እንዲህ ቀስ ብሎ አይደለም ጉዳዮችን የሚያያቸው። ብተው ደግሞ ዝም ብዬ ብቀመጥ ደግሞ አገባሁ አይባል ፈታሁ አይባል ተንጠልጥዬ ቀራለሁኝ አለች። አራተኛይቱ የኔ ባል እንደ ደጋ እንትን ምነው ሌሊት ነው፣ በጣምም ሙቀት አይደለም፣ በጣምም ብርድ አይደለም፣ የሚያስፈራም ነገር አይደለም፣ አያሰለችምም አለች። የተመጣጣኝ ህይወት ነው ያለው። እናት ነው። ፀሐይ ሆኖ በጣም አያሰለችም፣ ቀዝቃዛ ብርድ ሆኖም ደግሞ አያማርርም፣ የሚሰለችም አይደለም፣ የሚያስፈራም ነገር የለውም። አምስተኛይቱ የኔ ባል አለች ከገባ እንደ አንበሳ ነው የሚተኛው፣ ከወጣ ደግሞ እንደ እንትን አንበሳ ነው። ይሄ የአንበሳ ልጅ ነው። ፈሂድ ማለት የአንበሳ ልጅ ነው። ሲወጣ ደግሞ እንደ ዋናው እንደ አንበሳ ነው የሚሆነው። የተወውን ነገር ደግሞ አይጠይቅም። ምን አወጣሽ፣ ምን አጠፋሽ፣ ምን በላሽ፣ ምን ሰራሽ ብሎ አይጠይቅም። ስድስተኛዋ ደግሞ የኔ ባል ከበላ ጥቅልል አድርጎ ነው የሚጎርሰው፣ ከጠጣም ጭልጥ አድርጎ ነው የሚጠጣው፣ ከተኛም ለራሱ ጥቅልል ብሎ ነው የሚተኛው። እጁን እንኳን ውስጤ ምን እንዳለ ብሎ እንኳን እጁን ሰዶ እንኳን አያይም። ወላ ዩሊጁ ልከፈ ሊያዕለመ ልበስ፣ ውስጤ ምን ስሜት እንዳለ ምንድነው ብሎ እንኳን እጁን አይሰድም አለች። ሰባተኛይቱ የኔ ባል በፍጹም አያስወልድም፣ የለውም፣ ሴት ጋራ መተኛት የሚያስችል ነገር የለውም። ገያያኡ አው አያያ ሴት ጋር መተኛት የሚችል ግንኙነት የማይችል ነው። ጠባቃኡ ነው፣ የተዘጋ ነው፣ ወደ እንትን የለም፣ ምንም መክፈት የሚችል ነገር አይደለም። ኩሉ ዳኢን ለሁ ደዋ፣ ለሱ በሽታው ሁሉ ለሱ መድኃኒቱ ነው። ሸጀኪ አው ፈለኪ ሊያቆስልሽ ይችላል ወይም ሊፈነክትሽ ይችላል። አው ጀማዓ ኩለን ለኪ ወይ ሁሉ ሁለቱንም ሊያደርግ ይችላል። አው ፈለኪ አው ከሰረኪ መስበር ነው፣ ሁለቱንም ሊያደርግ ይችላል። ፈንክቶሽ ሰብሮሽ እንትን ሊል ይችላል። ስምንተኛዋ የኔ ባል አልመሱ መሱ አርነብ ሲነካ የጥንቸል አነካክ ነው የሚነካው። ታኒ ፊሊኒ ወንዑማ በጣም ለስላሳ ነው ለማለት ነው። ወሪሑ ሪሑ ዘርነብ ሽታው ደግሞ ያ ዘርነብ ሽታ ነው። ነውዑ ሚን الطيب أو شجر طيب الرائحة أو شجر طيب الرائحة የሆነ። قالت التاسعة ዘጠነኛይቱ ደግሞ ምን አለች? ዘውጂ ረፊዑ العماد የኔ ባል ጣራው እንትኑ ቋሚው ግድግዳው ረጅም የሆነ ቤት ያለው ነው፣ ሀብታም ነው ለማለት ነው፣ ወይም የታወቀ ነው ለማለት ነው። ዒማዱል በይት ማለት ነበረ፣ ግን ያንን ማለት አይደለም የተፈለገው። ጠዊሉ ነጃድ፣ ጠዊሉ ንጃድ የሰይፍ ማንገቻው ረጅም ነው። ዐዚሙ ረማድ አመደ ብዙ ነው፣ ብዙ ነው የሚሰራው ቤት ውስጥ ለማለት ነው። ቀሪቡል በይቲ ሚን ናድ ለሰዎች ለመጫወቻ ለህዝቦቹ መሰባሰቢያ ቤቱ ቅርብ ነው። ከቤቱ ሰው አይጠፋም፣ እንግዳ አይጠፋም ማለት ነው። አስረኛይቱ ምን አለች? የኔ ባል ማሊክ ይባላል። ማሊክ እንደሆነ ታውቃላችሁ? ማሊክ ኸይሩ ሚን ዛሊክ ከዚያ ሁሉ የበለጠ ነው። በጣም ብዙ የሆኑ በየቦታው የተንጠባጥበው የሚገኙ ግመሎች አሉት። ለሁ ኢቢሉን ከሲራቱል መባሪክ ቀሊላቱል መሳሪሕ መጋጫው ያነሳቸው እንትን ሆኖ ማለት ነው በዝተው። معناه أن له إبلا كثيرة فهي باركة بفنائه لا يوجهها تسرح إلا قليلا قدر الضرورة. وإذا سمعنا صوت المزهر እንግዳ መምጣትን ማሳወቂያቸው የሆነ የሚመቱት ነገር አላቸው፣ እንግዳ መጥቷል ማለት የሱን ድምጽ ስትሰማ አይቀና እነሁና ሀዋሊክ በቃ መታረዳችን ነው ብለው ያረጋግጣሉ። ግመሎቹ እንኳን ቸር ነው ማለት ነው። 11ኛይቱ ምን አለች? የኔ ባል አቡ ዘርዕ ይባላል። አቡ ዘርዕ ምን እንደሆነ ታውቃላችሁ አለች። አናሰ ሚን ሑልይ ኡዙነየ ከጆሮዬ ጌጦችን ያንዠረገገልኝ ነው። ወመላአ ሚን ሸሕሚ ዓዱደየ ስጋዬ ደግሞ ጡንቻና ጡንቻዬን እንዲወፍር የሞላልኝ ነው። ወበጀሐኒ ፈበጀሐት ኢለየ ነፍሲ ሲያዝናናኝ ጊዜ ሰውነቴም ተዝናናችልኝ፣ ተደሰትኩኝና አስደሰተኝ። ዐዘመኒ ፈዐዙመት ነፍሲ ዕንዲ ራሴን ትልቅ አድርጎ ነው የሚያየኝ፣ ያከብረኛል። ራሴን ክብር እንዳለኝ አወቅኩኝ። ወጀደኒ ፊ አህሊ ጉነይማ ቢሽቅን የተወሰኑ ጥቂት ፍየሎች ያላቸው ቤተሰቦች ጋር ነው እኔን ያገኘኝ። የድሃ ቤተሰብ ነው ያገኘኝ። ግመሎች እንኳን አልነበረንም።
فجعلني في أهل صهيل وأطيط ودائس ومنق። እኔን ግን ፈረሶች ያሉበት፣ ግመሎች የሚጮሁበት፣ ከብቶች ያሉበት፣ በጣም ሰፊ ሀብት ያለበት ቤት አደረገኝ። فعنده أقول እሱ ጋር እናገራለሁ፣ فلا أقبح በፍጹም የሚያጣጥለኝ ሐሳብ አልሰጥም። ወአርቁዱ ፈአተሰባሕ እተኛለሁ እሱ ጋራ በጣም ተደስቼ ነው የማድረው። ወአሽረቡ ፈአተቀናሕ እጠጣለሁኝ በጣም እስከሚበቃኝ ድረስ፣ ጠግቤ እስከሚበቃኝ ድረስ የሚጠጣ ነገር። ኡሙ አቢ ዘርዕ የአቡ ዘርዕ እናት፣ ፈማ ኡሙ አቢ ዘርዕ የአቡ ዘርዕ እናትን ማን እንደሆነ ታውቃለህ? ዑኩሙሃ ረዳሑን ወበይቱሃ ፈሳሕ። ዑኩሙሃ ዕቃዎቿ ረዳሕ ናቸው፣ ትላልቆች ናቸው። ወበይቱሃ ፈሳሕ ቤቷ ደግሞ ሰፊ ነው። እብኑ አቢ ዘርዕ የአቢ ዘርዕ ልጁ ሳይቀር ፈመ እብኑ አቢ ዘርዕ የእብኑ አቢ ዘርዕ ልጅ ምን እንደሆነ በምን ታውቃለህ? መድጀዑሁ ከመሰል ሸጥባ የእሱ መኝታው ከመሰል ሸጥባ ሙራዱሃ እነሁ ሙሀፍሀፉን ኸፊፉ ለሕሚ ከሸጥበቲ ማለት እንትን ነው፣ ቀጭን ነው፣ ለግላጋ ነው ለማለት ነው። ወዩሽቢዑሁ ዚራዑ ልጀፍራ የአንድ ፍየል ክንድ ያጠግበዋል። ቢንቱ አቢ ዘርዕ የአቡ ዘርዕ ሴት ልጅ፣ ፈማ ቢንቱ አቢ ዘርዕ ጦውዑ አቢሃ ለአባቷ ታዛዥ፣ ጦውዑ ኡሚሃ ለእናቷ ታዛዥ፣ ወሚልኡ ኪሳኢሃ በልብሷ ሙሉ የሆነች ደርበብ ያለች፣ ወገይዙ ጃረቲሃ ጓደኛ እህቶቿ ደግሞ ወይም የጣውንቶቿ እነሱን የምታበሽቅ የምታናድድ የምታስቀና ስላማረባት። ጃሪየቱ አቢ ዘርዕ የአቡ ዘርዕ ባሪያ፣ ፈማ ጃሪየቱ አቢ ዘርዕ እሷም እንደሆነ ታውቃለህ? ላ ተቡሱ ሐዲሰና ተብሲሳ ወሬያችንን ለማንም የቤተሰብ ወሬ አታወጣም። ወላ ቱነቅሱ ሚረተና ተንቂሳ እንትናችንን ቀለባችንን የገዛነውን ነገር ደግሞ አትበትነውም። ላ ቱፍሲዱ አታበላሸውም፣ አትጫወትበትም፣ አማና ትጠብቃለች። ወላ ተምለኡ በይተና ተዕሺሻ ቤታችንን ደግሞ በቆሻሻም አትሞላውም፣ ጽዱ ነው ቤታችን። ኸረጀ አቡ ዘርዕ ቃለት ኸረጀ አቡ ዘርዕ ወላውጣቡ ትመኸዱ። አቡ ዘርዕ አንድ ጊዜ ወጣና ከቤት ሲሄድ የወተት ዕቃዎች ተዝረክርከው ወጣ። ከዚያ ፈለቅየ እምራአተ ማሃ ወለዳን ለሃ ከልፈህደይን ሲወጣ ቤት የሆነች ሴት አገኘ። ሁለት ወንድ ልጆች ይዛ አንድ ሴት ልጆች ናቸው። የልዓባን ሚን ተሕቲ ኸስሪሃ ቢሩማነተይን ከእሷ ጉያ ስር ሁለት ሩማኖች ይዘው ይጫወታሉ። ሩማነተይን ማለቷ ጡቶቿን ማለቷ ነው። ጡቶቿ አስቀኑት። ወአኸዘ ኸጥያ ፈጠለቀኒ ወነካሐሃ ነው እንጂ እኔን ፈታና እሷን አገባ። እሱ እኔ ደግሞ ፈነካሕቱ ባዕደሁ ረጁለን ሰሪያ እኔ ደግሞ ሌላ ባል አገባሁኝ ጥሩ ሰው፣ ረኪበ ሸሪያ ጥሩ ፈረስ የተሰቀለ በጣም ጥሩ ሰው፣ ወአኸዘ ኸጥያ በአካባቢው በጣም ታዋቂነት ያለውና ሰይደን ሙጣዓን ሸሪፈን ሰኺ የሆነ شري هو الفرس الذي يستشرى في سيره ወአራሐ ዐለየ ነዓመን ሰሪያ፣ በእኔ ላይ ብዙ ጸጋዎችን አዘነበልኝ። ወአዕጣኒ ሚን ኩል ራኢሐቲን ዘውጃ፣ ከእያንዳንዱ የእንትን አይነት ከእያንዳንዱ አይነት ሁለት ሁለት ሰጠኝ። ሁለት ሁለት ሪሕ ሁለት ሁለት ነገር ሰጠኝ ማለት ሁለት ፍየል፣ ሁለት በግ፣ ሁለት ግመል እንደማለት ማለት ነው። وأعطاني من كل رائحة زوجة وقال كلي أم زرع يا أم زرع የዘርዕ እናት ብይ አለኝ። ወሚሪ አህለኪ ለቤተሰቦችሽም ስጫቸው ቀንሰሽ ስጫቸው አለኝ። قالت فلو جمعت كل شيء أعطانيه የሰጠኝን ሁሉ ሰብስቤ ብሰበስብና አንድ ላይ ባከማቸው ማ በለገ አስገረ አኒየት አቢ ዘርዕ የአቡ ዘርዕን አነስተኛውን ትንሿን ዕቃ እንኳን አይደርስም። እዚህኛው ላይ በጣም ፍቅር ስላላት የዚህኛው ሰውዬ እንትን ስጦታ በጣም እንትን አላት ማለት ነው። ቆረቆራት ይቆረቆራታል። ይሄ ሀብት ገንዘብ በገንዘብ አድርጓታል። ቢሆንም ግን ማ በለገ አስገረ አኒየት አቢ ዘርዕ። ቃለት አይሻ፣ አይሻ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉኝ ይላሉ? ኩንቱ ለኪ ከአቢ ዘርዕን ሊኡሚ ዘርዕ፣ እኔ መቼም ላንቺ አቡ ዘርዕ ለኡመ ዘርዕ እንደሆነው ነው አይደለ? የዚያን ያህል ነው እኔ የሆንኩልሽ ላንቺ አሏት። ጠብዓን መልሷ አዎን ነው፣ ከዚህ የተለየ አይደለም። ይሄ ሐዲስ ይሄ በጣም ረጅም ሐዲስ የ11 ሴቶቹ ታሪክ ብዙ አስተምሮት አለው። የመጀመሪያው እነዚህ ሴቶች በይፋ ወጥተው የተናገሩትን ብዙ ሴት የሚያደርገው መሆኑን ያመለክታል። ብዙ ሴቶች የሚያደርጉት ነው። ብዙ ሴቶች ይህንን ነው የሚያደርጉት። ብዙ ሴቶች ስለ ባሎቻቸው ያወራሉ። ይሄ የሴቶች ባህሪ መሆኑን ያመለክታል። ሁለተኛው ሚስቱን እንደሚወዳት፣ እንደሚያፈቅራት፣ እንደሚያከብራት መንገር ያስፈልጋል። በተለይ አትኮራም ካለ የምትኮራበት ከሆነ በጣም ከባድ ነው። ሰዎች ንግግር ሲያበዙ ግጥም አይነት ነገር ለመናገር መቸጋገር እንደሌለባቸው መማር አለብን። ሴት ልጅ የባሏን ውለታ ማመስገንና ለጓደኞቿ ማውራት የተፈቀደ መሆኑን የሚያመለክተው ነብዩ ሰለላሁ ዐለይሂ ወሰለም ይቺ እንዲህ ማድረግ አልነበረባትም አላሉ። እንዲያውም ስለ ኡሙ ዘርዕ ያወራችው ስለ አቡ ዘርዕ ያወራችውን የኡሙ ዘርዕን ታሪክ እሳቸውና አይሻ ጋራ ተመሳሳይነት ያለው ታሪክ እንዳለም በግልጽ ነው የነገሯት። ጥሩ ሰው ነበረ ይሄ ሰውዬ ማለት ነው ማለታቸው ነው። ሰዎች በነፍስያቸው የማይጎዱ መሆናቸውን ካረጋገጥነ የይውልኝ የይስሙልኝ ችግር ይመጣባቸዋል ካለለ ፊታቸው ላይ ብናመሰግናቸው ምንም ችግር የለውም የሚል ያመለክታል። የፍች አይነቶች ያለ ንያ የማይሆን መሆኑን ያመለክታል። እንደ አቡ ዘርዕ ቃለ ኩንቱ ለኪ ከአቢ ዘርዕን ጁምለቲ አፍዓሊ አቢ ዘርዕ አነሁ ጠለቀ እምረአተሁ፣ እንደ አቡ ዘርዕ ሆንኩኝ ሲል አቡ ዘርዕ የሰራውን ሁሉ እሳቸው ላይ አልሰሩም። ነብዩ ሰለላሁ ዐለይሂ ወሰለም እሱ ፈቷታል፣ እሳቸው ግን አልፈቷትም። ኡሙ ዘርዕን አቡ ዘርዕ ፈቷል። የሆነ ሴት አግኝቶ እሷን አገባ፣ እኔን ፈታኝ ብላለች። እኔ አቡ ዘርዕ ለኡሙ ዘርዕ እንደሆነ እኔ ሆንኩልሽ ሲሉ እንደዚህ ሁነን ከዚያ ፈታሁሽ ማለት አይደለም። ተሽቢህ ማመሳሰል በሁሉ ነገር አይይዝም ለማለት ነው። እና ሌሎችም ፋይዳዎች አሉ በዚህ ሐዲስ ውስጥ። ባቡን ላ ተእዘን المرأة في بيت زوجها لأحد إلا بإذنه። አንድ ሴት ቤት ውስጥ ከባሏ ፍቃድ ውጪ ለማንም መፍቀድ እንደሌለባት የሚያሳይ ሐዲስ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا يحل للمرأة أن تصوم وزوجها شاهد إلا بإذنه، ولا تأذن في بيته إلا بإذنه، وما أنفقت من نفقة عن غير أمره فإنه يؤدى إليه شطره. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንዲት ሴት ባሏ አብሯት እያለ፣ ባሏ መንገድ ሳይሄድ በዚያው ሰፈር እያለ ሳታስፈቅድ ልትጾም አይፈቀድላትም። እሱ ጾም የሚያበላሽባት ነገር ሊጠይቃት ስለሚችል ማለት ነው። እቤቱም ላይ ያለ ፍቃድ ለማንም ልትፈቅድ አይገባትም። ለማንም የሚለው ነገር ለሴቶችም ለወንዶችም ማለት ነው። ለሴትም ለወንድም ቢሆን አይሆንም። ጠይብ፣ ማንም የሰጠችው ያለ ፍቃዱ ያወጣችው ያበላችው ያጠጣችው ነገር የለም ግማሹ የሚከፈል ቢሆን እንጂ ግማሹ ልትከፍል ይገባታል። ይሄ ሰፊ ሐዲስ ከሚያስተምረን አንዱ ሴት ልጅ የባሏን ሐቅ ከአላህ ሐቅ ቀጥላ ልታከብር እንደሚገባት፣ የአላህ ሐቅም ሆኖ ደግሞ ጊዜ የሚሰጥ ከሆነ የእሱን ጥያቄ ልታስቀድም እንደሚገባት በግልጽ ነው የሚያሳየን። ሐታ ቀዳ እየጾመች ቀዳ ልትጾም ስትል ራሱ ልታስፈቅደው ይገባታል። قال الشوكاني في الحديث دلالة على جواز تأخير قضاء رمضان مطلقا، ቀዳውን ማዘግየት የሚቻል መሆኑንም ያመለክታል። ዓኢሻ ረዲየላሁ ተዓላ አንሃ ረመዳን እስከሚመጣ ድረስ ቀዳው ይቆይብኝ ነበረ፣ ረጀብ ሲመጣ ሻዕባን ሲደርስ ተሯሩጫ ወጣ ነበረ፣ ነብዩ ሰለላሁ ዐለይሂ ወሰለም አብዛኛው ጊዜ አብረውኝ ስለሚኖሩ ይሉ ነበር አይሻ። ሌላው ይሄ ከዚህ ሐዲስ ውስጥ የምንማረው ነገር ምንድነው? ያለሱ ፍቃድ ለማንም መፍቀድ የለባትም። ሐታ ሴቶቹም ቢሆኑ እንኳን ቤቱ የሚመጡት ሰዎች ሊያውቁ ይገባል። ፈማ ባሉ ወንድማ ከሆነ ለሴቶች የሴቶችን ማወቅና ማስፈቀድ ይወደዳል፣ ለወንዶች ግን ግዴታ ነው። ያወጣችውን ነገር ያለ ፍቃዱ ሳያውቅ አውጥታ የሰጠችው ያበላችው ካላት ግማሹን እዳዋ ነው ልትከፍለው ይገባታል። የሚገርም ሐዲስ ነው። ባቡን عن أسامة رضي الله تعالى عنه عن النبي صلى الله عليه وسلم قال: قمت على باب الجنة فكان عامة من دخلها المساكين، فكان المساكين عامة من دخلها، وأصحاب الجد محبوسون، غير أن أصحاب النار قد أمر بهم إلى النار، وقمت على باب النار فإذا عامة من دخلها النساء. أسامة بن زيد رضي الله تعالى عنه ነቢዩ صلى الله عليه وسلم ምን አሉ? በጀነት በር ላይ ቆሜ ነበር። እዚያ ሚዕራጅ ላይ ባለው ሐዲስ ላይ ስለ ሚዕራጅ ሲያወሩ ነው፣ ባረጉበት ጊዜ የሆነውን እየተናገሩ ባሉበት ሐዲስ ላይ ቁምቱ ዐላ ባብል ጀና፣ ጀነት በር ላይ ቆምኩኝ አሉ። ሳይ ዓመት መን ደኸለሃ አልመሳኪኑ፣ አብዛኛው ገብቶ ያየሁት ደሃው ነው፣ ችግረኛው ነው፣ እዚህ ዱንያ ላይ ሲቸገር የነበረው። ወአስሓቡል ጀዲ መሕቡሱን፣ የሀብት ባላባቶች ደግሞ ቆመዋል፣ ታስረዋል፣ ታግደዋል፣ ተገተዋል። ገይረ አነ አስሓብ ናር፣ እነዚያ የእሳት ባለቤቶች ሲቀሩ ቀድ ኡሚረ ቢሂም ኢለ ናር፣ እነሱማ ወደ እሳት ታዝዘው ሂደዋል። ስለዚህ ማን ማን አለ? መሳኪኖች ጀነት ገብተዋል። ሀብታሞች ለምርመራ ትፈለጋላችሁ ተብሎ قفوهم إنهم مسؤولون ተብለው ቆመዋል። የእሳት ባለቤቶች ሂደዋል። ስለዚህ ሀብታሞቹ ላይ ተስፋ ያለው አለ ማለት ነው ከሂሳብ በኋላ።
وقمت على باب النار እሳት በር ላይ ደግሞ ቁሜ ሳይ فإذا عامة من دخلها النساء አብዛኛው ሴቶቹ መሆናቸውን አየሁ። ለምንድን ነው ሴቶቹ የሆኑት? በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ناقصات عقل ودين تكفرن العشير تكفرن العشير፣ በዲናችሁም ደካሞች ናችሁ፣ ጉድለት አለባችሁ፣ ውለታም አታከብሩም፣ ሹክር አታደርጉም። የተዋለላችሁን لو أحسنت إليها الدهر وأسأت إليها يوما لقالت ما رأيت إحسانا قط፣ አይቻል አቅም ካንተ ምን ኸይር አይቻቃለሁኝ ትላለች። ስለዚህ የሴቱ ልጅ ጥንቃቄ እንደሚያስፈልግና ከነዚህ ላለመሆን ሁሉም መጣር ያስፈልጋል። ገንዘብ ያላቸው ሰዎች ገንዘባቸውን ሕቁቁን ጠብቀው ካልሄዱ በስተቀር ከየት መጣ ለምን በምን ላዋልከው ጥያቄ አለ። ሁለት ጥያቄ አለበት። የድሃዎችን እረፍት በይፋ ነው የሚያሳየን። አልሐምዱሊላህ። ባቡል ቁርዓቲ በይነ ኒሳኢ ኢዛ አራደ ሰፈረን፣ ሴቶቹ መካከል ይዞ ለመሄድ ሁለት ሶስት ሚስት ያለው ሰው መንገድ ሲፈልግ ዕጣ አውጥቶ ይዞ ስለመሄድ። عن عائشة رضي الله عنها أن النبي صلى الله عليه وسلم كان إذا خرج أقرع بين نسائه فطارت القرعة لعائشة وحفصة، وكان النبي صلى الله عليه وسلم إذا كان بالليل سار مع عائشة يتحدث، فقالت حفصة: ألا تركبين الليلة بعيري وأركب بعيرك تنظرين وأنظر؟ فقالت: بلى، فركبت. فجاء النبي صلى الله عليه وسلم إلى جمل عائشة وعليه حفصة فسلم عليها ثم سار حتى نزلوا وافتقدته عائشة، فلما نزلوا جعلت رجليها بين الإذخر وتقول: يا ربي سلط علي عقربا أو حية تلدغني ولا أستطيع أن أقول له شيئا. عائشة رضي الله تعالى عنها ነቢዩ صلى الله عليه وسلم ሲወጡ መንገድ ሲሄዱ በሴቶች መካከል ዕጣ ይጥሉና የወጣላትን ይዘው ይሄዱ ነበረ። አንድ ቀን ዕጣ ሲጣል አይሻና ሐፍሳ ወጣላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ሲሆን ከዓይሻ ጋር ትንሽ ይንቀሳቀሳሉ፣ ሄደው ያወራሉ። ፈቃለት ሐፍሳ አላ ተርከቢነ ለይላ በዒሪ ወአርከቡ በዒረኪ ተንዙሪነ ወአንዙር፣ ዛሬ አንቺ የኔን ግመል እኔ አንቺን ግመል እንሰቀልና የሆነውን እንይ አለቻት ሐፍሳ። ፈቃለት በላ እሺ አለች። አይሻ ልጅ ስለሆኑ አንዳንድ ጊዜ ይሸወዳሉ። ፈረኪበት እዚህ አልጋ እንትና ፈረስ ላይ ግመል ላይ ወጡና ነብዩ ሰለላሁ ዐለይሂ ወሰለም የአይሻ ግመል እንደሆነ ነው የሚጠብቁትና ወሱ ሄደው ፈጃአ ነብዩ ሰለላሁ ዐለይሂ ወሰለም ኢላ ጀመል አይሻ ወዐለይሂ ሐፍሳ፣ ሐፍሳ መሰቀላቸውን ሳያውቁ ወደ አይሻ ሄዱና ፈሰለመ ዐለይሃ ثم سار حتى نزلوا አብረዋት ሄዱ እስከሚወርዱ ድረስ። ወፍተቀደቱ አይሻ፣ አይሻ ግን ሳያገኟቸው ቀሩ። ፈለማ ነዘሉ ጀዐለት ርጅለይሃ በይነ ልኢዝኺር፣ አይሻ ሲወርዱ እግሮቿን ሳር ውስጥ አስገባችና ወተቁሉ ያ ረቢ ሰልጥ ዐለየ ዐቅረበን አው ሐየተን ተልደጉኒ ወላ አስተጢዑ አን አቁለ ለሁ ሸይአ፣ ዛሬ እንደው ያ ረቢ ጊንጥ ወይም እባብ አምጣና ይንከሰኝ፣ ምንም ልለው ምለው ነገር የለኝም፣ እንዴት እንደተሞኘሁ እንዴት እንደሰራችልኝ ለማለት ነው። ሱብሃንአላህ። ነቢዩ ዓለይሂ ሰላቱ ወሰላም አይሻ ጋር ያላቸው እንክብካቤ ከሁሉም የሚወዷቸው መሆናቸውን ቢናገሩም የበለጠ መውደዱ ብቻ ሳይሆን ልጅም ስለሆኑ አያውቁምና እንዳይፈሩ እንዳይጨናነቁ ለማድረግ የሚያረጉት ነገር መሆኑ ይታወቃል። ላኪን እነሱ ያው ጣውንቶች ናቸውና በራሳቸው ስለሚቀናኑ የቅናቱ ጉዳይ ነው ይሄ። ሁለቱ ሴቶች በጣም ይቀራረባሉ፣ ሐፍሳና አይሻ። ቢሆንም ግን እስ በራሳቸውም መቀናናታቸው አይቀርም። ሐፍሳ በአይሻ እንደሚቀኑ በይፋ ያሳያል። ባቡ ልዓድሊ በይነ ኒሳ፣ በሴቶች መካከል ፍትሃዊ መሆን። عن أنس بن مالك رضي الله عنه قال: لشئت أن أقول قال النبي صلى الله عليه وسلم، ولكن قال: السنة إذا تزوج البكر أقام عندها 7، وإذا تزوج الثيب أقام عندها 3.
አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ብፈልግ ነብዩ አሉ ላለሁኝ። ግን እኔ አሁን የምላችሁ አሱና ሱናው አንድ ልጃገረድ ሲያገባ አንድ ሰው በሚስቶቹ ላይ 7 ቀን እሷ ጋር ይቆያል። ፈቴ ሲያገባ ደግሞ 3 ቀን ይቀመጣል። ከዚያ በኋላ ተራ ይጀምራል ለማለት ነው። ይሄ ሱነተ ነቢ ሰለላሁ ዐለይሂ ወሰለም ነው። ለምን ቢክራዋ እንደዚህ ሆነ፣ ለምን ፈቴዋ እንደዚህ ሆነ ይታወቃል። ምክንያቱ ግልጽ ነው። ምንም የሚያዋጋ ነገር የሚያጣላ ነገር የለውም። ባቡ አልሙተሸቢዒ ቢማ ለም የነል ወማ ዩንሃ አን ኢፍቲኻር ضራ። አልሙተሸቢዕ ቢማ ለም የነል ማለት በሌለው መኩራራት፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ይደረግልኛል፣ እኔ እኮ እንዲህ ይደረግልኛል እያሉ ራስን ማኩራራትና ከፍ ከፍ ማድረግ ተገቢ ስላለመሆኑ። ጠይብ መጨረሻውን ሐዲስ የመጨረሻው ሐዲስ ረጅም ስለሆነ ያው ሰዓታችን ያለቀ ስለሆነ የሰዓታችን የሚቀጥለው ትምህርት ላይ የምናየው ይሆናል ኢንሻአላህ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.